ጾመን ምን እናገኛለን? ጸልየንስ ምን እናገኛለን? ባንጾም ባንጸልይ የሚቀርብንስ ነገር ምንድን ነው? ጾም አያስፈልግም ብለን የሚንቁ ብንንቅ ወይም የሚጾሙትን የሚጸልዩትን ሰዎች ብናፌዝባቸው ብናቃልላቸው እኛ ከንቱዎች እንሆናለን ማለት ነው። በጾምና በጸሎት አማካኝነት ከእግዚአብሔር ጋር ለመነጋገር ባለሟልነትን እናገኛለን። ሙሴ ከእግዚአብሔር ጋር ለመነጋገር የበቃው በጾምና በጸሎቱ አማካኝነት ነው። ጾምና ጸሎት ባለሟልነትን ያስገኛል።
ዲያብሎስ ድል በተነሳበት በትምህርተ መስቀል መላ ሰውነታችንን እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ዘፈጠረ ኪያነ ከመ ናምልኮ። ስብሐት ለእግዝእትነ ማርያም እመ አምላክ እግዝእትነ ወመድኃኒትነ። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ስብሐት ለዘአክበሮሙ ቅዱሳን መላእክት ጻድቃን ወሰማዕት ደናግል ወመነኮሳት ለዓለመ ዓለም አሜን። ክቡር አባታችን መልአከ ብርሃናት ቆሞስ አባ ጴጥሮስ የዚህ ታሪካዊ ገዳም የስብከተ ወንጌል ክፍል ዋና ኃላፊ፣ ክቡራን አባቶች አበው መነኮሳት፣ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ልኡካነ ምስጢር፣ ዲያቆናት፣ ዘማሪያን፣ በዚህ የምሕረት አደባባይ ከሩቅም ከቅርብም የሚያጸናውን የሚያነጻውን የእግዚአብሔርን ቃል ለመስማት የተሰበሰባችሁ ምዕመናንና ምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ቂምና በቀል በደልና ተንኮል የሌለባችሁ ሕፃናትም ጭምር በእግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምንስ ቆያችሁ? አምላካችን እግዚአብሔር እንደ ሰውነታችን ክፋት እንደ ኃጢአታችን ብዛት ተመልክቶ ሳያጠፋን በቸርነቱ ስቦ በምሕረቱ አደባባይ ሰብስቦ ቅዱስ ቃሉን እየሰማን የደከምን እንድንበረታ፣ ያዘንን እንድንጽናና፣ ጤና ያጣን ጤና እንድናገኝ፣ ሕይወታችን የታወከ ሰላምን እረፍትን እንድናገኝ በምሕረቱ አደባባይ ስለሰበሰበን ስሙ በድጋሜ የተመሰገነ ይሁን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው ወአህመምክዋ በጾም ለነፍስየ፣ ሰውነቴን በጾም አደከምኳት። የዳዊት መዝሙር መዝሙር 34 ወይም በቅንፍ መዝሙር 35 ቁጥር 13 ላይ ያለ ኃይለ ቃል ነው። ይህንን ቃል ከኔ ቀጥሎ እናንተም ትናገሩታላችሁ። ወአህመምክዋ በሉ እስኪ። በጾም ለነፍስየ፣ ሰውነቴን በጾም አደከምኳት። እስኪ መልሱት፣ ግዕዙን መልሱት። ያው መልሰውታል። እግዚአብሔር ይመስገን። ሰውነቴን በጾም አደከምኳት። ይህ ነቢየ እግዚአብሔር የተናገረው ቃል ነው። ከዚህ ቀጥሎ ወአህመምክዋ በጾም ለነፍስየ ወጸሎትየኒ ገብአ ውስተ ሕፅንየ ይላል። ልመናዬም ወደ ብብቴ ተመለሰ። ሰውነቴን በጾም አደከምኳት፣ ልመናዬም ወደ ብብቴ ተመለሰ በማለት ነቢየ እግዚአብሔር የጾመው ጾም የጸለየው ጸሎት መልስ ይዞ እንደመጣለት ያስረዳናል። ይህንን የትምህርት መሪ ኃይለ ቃል አድርጌ የመረጥኩበት ትልቁ ምክንያት ዛሬ እንደሚታወቀው በየዓመቱ ለበረከት የምንጾመው የነነዌ ጾም ዛሬ የተጀመረበት ዕለት በመሆኑ ስለ ጾም ጥቅም መማር አስፈላጊ ነው። ጾምን መጾም ብቻ ሳይሆን እኛ ክርስቲያኖች ጾምን ጾመን የምናገኘው በረከት ምን እንደሆነ ማወቅ ይጠበቅብናልና ይህንን የትምህርት መሪ ኃይለ ቃል አንስቻለሁ። ነቢየ እግዚአብሔር ቅዱስ ዳዊት ስለ ጾም የተናገረው ይሄ ብቻ አይደለም። በመዝሙርም 68 ቁጥር 10 ላይም ወቀጻእክዋ በጾም ለነፍስየ፣ ሰውነቴን በጾም ቀጣኋት ይላል።
ሰውነቱን በጾም እንደቀጣት፣ ሰውነቱን በጾም እንዳደከማት፣ ሰውነቱን በጾም እንደገራት ይናገራል። ቀጠል ብሎ በመዝሙር 108 ቁጥር 24 ላይ ወደክመኒ ሥጋየ በጾም፣ ሥጋዬ በጾም ደከመ፣ ወስከ ሥጋየ በኃጢአ ቅብዕ፣ እነሆ ስጋዬ ሰውነቴ በጾም ጉልበቶቼ በጾም ደከሙ፣ ስጋዬም ቅቤ በማጣት ከሳ በማለት ይናገራል። ነቢየ እግዚአብሔር ቅዱስ ዳዊት ስለ ጾም በመዝሙረ ዳዊት እነዚህን ሶስቱን አነሳሁላችሁ እንጂ በመጽሐፈ ነገሥት ቀዳማዊ፣ በመጽሐፈ ነገሥት ካልዕ፣ በተለያዩ ድርሶሶቹ የጾምን ነገር በደንብ አድርጎ ተናግሯል። ሰውነቱን በጾም እንደቀጣ፣ በጾም እንዳደከመ፣ በጾም ሰውነቱን እንደገራት ነቢየ እግዚአብሔር ቅዱስ ዳዊት ይነግረናል፣ ያስረዳናል። ይህ የትምህርታችን መሪ ኃይለ ቃል ወአሕመምክዋ በጾም ለነፍስየ፣ ሰውነቴን በጾም አደከምኳት፣ ወጸሎትየኒ ገብአ ውስተ ሕፅንየ፣ ልመናዬም ወይም ጸሎቴም ወደ ብብቴ ተመለሰ። ሁለት ነገሮች አሉ፣ ጾምና ጸሎት። ጾም ማለት ሁልጊዜ እንደሚነገረው እንደሚታወቀው ለተው መተው፣ ጾመ ጾመ ካለው ተከለከለ ታቀበ ካለው የግዕዝ ቃል የተገኘ ሲሆን ለተወሰኑ ሰዓታት ከእህል ከውሃ መታቀብ መከልከል፣ ለተወሰኑ ቀናት ከቅቤ ከስጋ ከወተት ተዋጽኦዎችና ከወተት በአጠቃላይ መከልከል። እንደገና እኛ ክርስቲያኖች ደግሞ ከክፉ ነገሮች በአጠቃላይ ለዘላለም መከልከልን፣ ከክፉ ነገር ከሐሜት፣ ከተንኮል፣ ከክፉ ስራ፣ ከኃጢአት እስከዚህ ዓለም እስከምንለይበት ጊዜ የምንከለከል መሆኑን በሶስት አይነት ትርጓሜ ጾም ያስረዳ። ጾም ማለት ምን ማለት እንደሆነ ሁልጊዜ ይነገራል፣ ይታወቃል። ጸሎት ማለትም ከእግዚአብሔር ጋር መነጋገር ማለት ነው። ጸሎት ብሂል ተናግሮ ምስለ እግዚአብሔር ብለው አባቶቻችን አስቀምጠውልናልና የጾምን ትርጉም ለመተንተን የጸሎትን ነገር ለማብራራት ሳይሆን አሁን የፈለኩት የጾምንና የጸሎትን ጥቅሙን ለማስረዳት ነው። የጾምንና የጸሎትን ምን አልኳችሁ? ጥቅም። በዚች አጭር ደቂቃ ወይም በዚህ ሰዓት የምንመለከተው የጾምንና የጸሎትን ጥቅም ነው። ሁላችንም እንጾማለን፣ ሁላችንም እንጸልያለን። ጾመን ምን እናገኛለን? ጸልየንስ ምን እናገኛለን? ባንጾም ባንጸልይ የሚቀርብንስ ነገር ምንድን ነው የሚለውን የምንመለከት ይሆናል ማለት ነው። እንግዲህ ስለ ጾም ብዙ ሊቃውንት ጽፈዋል። ስለ ጸሎትም ብዙ አባቶቻችን በምሳሌም እንበለ ምሳሌም ነግረውናል። ክርስቶስም ራሱ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ጹሙ ጹሙ ብሎናል። በመጾሙ ዲያብሎስን ድል አድርጓል። ጸሎት አድርጎም ጸልዩ ብሎናል። አብነት ሆኖ አሳይቶናል። ለምን እንጾማለን? እንዴት ነው የምንጾመው የሚለውን ከብዙ ሊቃውንት መካከል አንዱ ቅዱስ ኤፍሬም የተናገረውን የጾምን ጥቅም በዚች ሰዓት እንመለከታለን። ስለ ጾም ብዙ ሊቃውንት ተናግረዋል። እነ ቄርሎስ፣ እነ ጎርጎርዮስ፣ እነ ሳዊሮስ ዘስሙናይ በጾም በጸሎት የሚገኘውን ጥቅም ሁሉ አስረድተዋል። በዚህ ምሽት የምንመለከተው ግን የታላቁን ሊቅ የቅዱስ ኤፍሬምን ነገር ይሆናል ማለት ነው። ቅዱስ ኤፍሬም ስለ ጾምና ስለ ጸሎት በተናገረበት አንቀጹ የጾምንና የጸሎትን ጥቅም እንዲህ በማለት ይናገራል። አሌ ሎሙ ለእለ ይሬስይዎ ለሠናይ እኩየ ወለእኩይ ሠናየ፣ መልካሙን ክፉ ክፉንም መልካም ለሚሉ ሰዎች ወዮላቸው። እውነቱን ሐሰት ሐሰቱንም እውነት ብለው ለሚናገሩ ሰዎች ወዮላቸው። ብርሃኑን ጨለማ ጨለማውን ብርሃን ለሚሉ ሰዎች ወዮላቸው። አሌ ሎሙ እለ ይሜንኑ ጾመ ወይብሉ ኢኮነ ሠናየ፣ ጾም አያስፈልግም ብለው ጾምን ለሚንቁ ሰዎች ወዮላቸው በማለት ይጀምራል። ጾም አያስፈልግም ብለው ጾምን ለሚንቁ ሰዎች ወዮላቸው፣ ወዮታ አለባቸው። እንዲህ ብለው በተናገሩበት አንደበታቸው የሚያገኙት ትልቅ ችግር ይገጥማቸዋል። እንዲህ ብለው ተናግረው በዚህ ምድር የሚቀሩ አይደለም። ጾም አያስፈልግም ብለው ጾምን ለሚንቁ ሰዎች ወዮላቸው ይልና የጾምን ጥቅም፣ ጾም ወደ ገነት የሚያስገባ ፍኖተ ገነት መሆኑን ያስረዳናል። እስመ በጾም ወበጸሎት ቦአ አዳም ውስተ ገነት ከመ ትኩኖ ሎቱ ርስተ። እነሆ አዳም ወደ ገነት ሊገባ የቻለው በጾምና በጸሎት አማካኝነት ነውና ጾም አያስፈልግም ብለው ጾምን የሚንቁ ሰዎች ወዮላቸው ይላል። አዳም ወደ ገነት የገባው በምንና በምንድን ነው? በምንና በምንድን? በጾምና በጸሎት አማካኝነት። ኦሪት ዘፍጥረት ምዕራፍ 3 ቁጥር 7 ላይ ስትመለከቱ
ዲያብሎስ ወደ አዳም መጥቶ አዳምንና ሔዋንን እንዳሳታቸው እነሱም አትብሉ የተባለውን ያን የጾም ሕግ ሆኖ የተሰራውን ዕፀ በለስን በመብላታቸው ምክንያት ከገነት እንደወጡ ራቁታቸውን እንደሆኑ ታነባላችሁ። አዳም ከገነት ከወጣ በኋላ ወደ ገነት ሊገባ የቻለው በጾምና በጸሎት አማካኝነት ነው። ለዚህም ነው ሊቃውንቱ ወአልቦቱ ካልእ ሕሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ። አዳም ከገነት ከወጣ ጀምሮ የሚያስበው የሚያዝነው እግዚአብሔርን ያህል ጌታ፣ ገነትን ያህል ቦታ፣ ልጅነትን ያህል ክብር አጣሁ በማለት ብቻ ነው ያዝንና ይጾም የነበረው በማለት እንደተናገሩት አዳም ከገነት ከወጣ በኋላ እረፍት አላገኘም። ዘመኑን የጨረሰው በጾምና በጸሎት አማካኝነት ነው። ወደ ገነት ለመመለስ ያበቃው ጾሙና ጸሎቱ ነው። በመጾሙ፣ በመጸለዩ፣ በመጸጸቱ ባጠፋው ጥፋት አምላኬ ሆይ ይቅር በለኝ አንተን በድያለሁ ብሎ በመመለሱ በመጾሙና በመጸለዩ ምክንያት አምላካችን እግዚአብሔር ከ5 ቀን ተኩል በኋላ ማለትም 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ እነሆ አድንሃለሁ ብሎ የገባለት በጾምና በጸሎት አማካኝነት እግዚአብሔርን ስለጠየቀ ነው። ስለዚህ አንደኛው የጾም ጥቅም ምንድን ነው ካላችሁኝ፣ መርቶ ገነት መንግሥተ ሰማያት ማስገባት ነው። አዳም ባልጾመበት ሰዓት በበላበት ሰዓት ከገነት ወጣ። በጾመበት በጸለየበት ሰዓት ተመልሶ ወደ የት ገባ? ወደ ገነት ገባ። ስለዚህ ክርስቲያኖች ጾምና ጸሎት መርቶ ገነት የሚያስገባ ስለሆነ ጾም አያስፈልግም ብለው ጾምን ለሚንቁ ሰዎች ወዮላቸው ብሎ ኤፍሬም ሶርያዊ እንደተናገረው ጾም አያስፈልግም ብለን የሚንቁ ብንንቅ ወይም የሚጾሙትን የሚጸልዩትን ሰዎች ብናፌዝባቸው ብናቃልላቸው እኛ ከንቱዎች እንሆናለን ማለት ነው። ስለዚህ ጾም ምክንያቱም የሚጾሙ ሰዎች ገነት ይገባሉ፣ የማይጾሙ ሰዎች ደግሞ ገነት መግባት አይችሉም፣ ከገነት ይወጣሉ ማለት ነው። ስለዚህ አንደኛው የጾም ጥቅም ምንድን ነው ካላችሁኝ ወደ ገነት ማስገባት ነው። በመጾማችን በመጸለያችን የት እንገባለን? የት እንገባለን? ገነት እንገባለን። እንዲሁ ዝም ብለን አይደለም የምንጾመው፣ ገነት ለመግባት ነው። የምንጾም ሰዎች ይህንን ማወቅ አለብን። ስንጾም ወደ ገነት ለመግባት ዝግጅት እያደረግን እንደሆነ፣ ስንበላ ጾምን ስናቃልል፣ አንጾም ስንል ደግሞ ከገነት እየራቅን መሆኑን፣ ከእግዚአብሔር እየተለየን መሆኑን፣ ሕገ እግዚአብሔርን እያፈረስን መሆኑን መረዳት መቻል አለብን። አንደኛው ይሄ ነው። ይቀጥልና ሊቁ ሁለተኛ የጾምንና የጸሎትን ጥቅም ሲያብራራ እንዲህ በማለት ይናገራል። ወዓዲ በጾም ወበጸሎት ተጸገወ ሙሴ ክብረ ወሞገሰ ይትናገር ምስለ እግዚአብሔር። ዳግመኛ ሙሴ በጾምና በጸሎት አማካኝነት ከእግዚአብሔር ጋር ይነጋገር ዘንድ ባለሟልነትን አገኘ ይለናል። ሁለተኛው የጾምና የጸሎት ጥቅም ከእግዚአብሔር ጋር ለመነጋገር ባለሟልነትን ማስገኘት ነው። በጾምና በጸሎት አማካኝነት ከእግዚአብሔር ጋር ለመነጋገር ባለሟልነትን እናገኛለን። ሙሴ ከእግዚአብሔር ጋር ለመነጋገር የበቃው በጾምና በጸሎቱ አማካኝነት ነው። ጾምና ጸሎት ባለሟልነትን ያስገኛል። በማን ዘንድ? በእግዚአብሔር ዘንድ። በእግዚአብሔር ዘንድ ባለሟልነትን ካገኘን ከእግዚአብሔር ጋር መነጋገር እንችላለን። ከእግዚአብሔር ጋር ስንነጋገር ችግራችን ይፈታል። አይፈታም እንዴ? አይፈታም? ችግሩ ከእግዚአብሔር ጋር ካልተነጋገርን ነው። ተነጋግሮ ተወያይቶ የማይፈታ ችግር አለ? ታምናላችሁ? አለ። በመነጋገር ብዙ ችግሮች እንደሚፈቱ ታምናላችሁ አይደል? እንኳንስ ከእግዚአብሔር ጋር ተነጋግረን ይቅርና ከሰዎች ጋር ተነጋግረን ችግሮቻችን ላይፈቱ ይችላሉ? ይችላሉ፣ ይፈታሉ። ብዙ ጊዜ አለመነጋገር የለም፣ መነጋገር የለም፣ መግባባት የለም። በሀገራችንም በቤተ ክርስቲያናችንም በማህበረሰባችንም በየትኛውም በኩል ቶሎ ችግሮቻችንን ማስወገድ ያልቻልነው ስለማንነጋገር ነው። በመነጋገራችን ምክንያትም መግባባት ስለሌለ ነው። በመግባባት ከተነጋገርን የማይፈታ አንድም ችግር የለም። የሀገርም ጉዳይ፣ የቤተ ክርስቲያንም ጉዳይ፣ የቤተሰብም ጉዳይ፣ የባለትዳርም ጉዳይ፣ የልጆችም ጉዳይ፣ የእናትና የአባት የማንኛውም ጉዳይ በመግባባት ከተነጋገሩ ይፈታል። እንኳንስ ከእግዚአብሔር ጋር ተነጋግረን ምዕመናን፣ ከእግዚአብሔር ጋር ተነጋግረንማ የማይፈታ ችግር ሊኖር ይችላል ብላችሁ ታስቡ ይሆን? እንዴት ብሎ እግዚአብሔር እኮ ለሁሉም መፍትሄ ነው። እግዚአብሔርን ማነጋገር ከቻልን፣ ከእግዚአብሔር ጋር ከተነጋገርን የማይፈታ ነገር አለ ብሎ ማመን እግዚአብሔር ሁሉን አይችልም፣ የሚሳነው ነገር አለ ብሎ እንደ መካድ ይቆጠራል። ስለዚህ ሙሴ ከእግዚአብሔር ጋር ተነጋገረ። በምን? በጾምና በጸሎት አማካኝነት። የማይጾም ሰው፣ የማይጸልይ ሰው ከእግዚአብሔር ጋር ሊነጋገር አይችልም። በየትኛው መንገድ፣ በየትኛው አመለካከት፣ በየትኛው ስራው? የሚጾሙና የሚጸልዩ ሰዎች ብቻ ናቸው ከእግዚአብሔር ጋር መነጋገር የሚችሉት። ጾምና ጸሎት ባለሟልነትን ያስገኛል። ባለሟልነት ከእግዚአብሔር ጋር እንድንነጋገር ያደርጋል። ባለሟል ካልሆንን ከእግዚአብሔር ጋር መነጋገር አንችልም። ምዕመናን፣ ስንኳንስ ከሰማያዊው ንጉሥ ከእግዚአብሔር ጋር ይቅርና ከምድራዊው ንጉሥ ጋር መነጋገር የሚቻለው ባለሟል የሆነ ሰው ነው? ባለሟል ያልሆነ ሰው ነው? የትኛው ነው? ባለሟል የሆነ ሰው ነው። ባለሟል ካልሆንክ ማን ሊያስቀርብህ ይችላል? ማን ሊያነጋግርህ ይችላል? ባለሟል መሆን ይጠበቅብናል። ከእግዚአብሔር ጋር ባለሟል የምንሆነው ደግሞ በጾምና በጸሎት አማካኝነት ነው። ጾም ሲመጣ በመጾም፣ ቤተ ክርስቲያን መጥቶ በመጸለይ፣ ቤታችን ብቻ አይደለም እኛ ክርስቲያኖች እንድንጸልይ የታዘዝነው፣ ይልቁንም ቤተ ክርስቲያን እየተመላለስ። ሁለቱ ልዩነት አለው። ቤተ ክርስቲያን መጥቶ መጸለይና ቤት ሆኖ መጸለይ ልዩነት አለው። ይህንን አባ ጊዮርጊስ ዘጋስጫ ሲያስረዳ እንዲህ ይላል። ቤተ ክርስቲያን ሂደው የሚጸልዩ ሰዎች የራሳቸውን ጉዳይ ለንጉሱ ቤተ መንግስት ሄደው ቤተ መንግስቱ ውስጥ ገብተው ለንጉሱ እንደማስረዳት ነው። የራሳቸውን ጉዳይ ቤተ መንግስት ድረስ ሂደው ለንጉሱ እንደማስረዳት ነው። ቤታቸው ሆነው የሚጸልዩ ሰዎች ደግሞ ጉዳያቸውን በመልእክተኛ ወደ ንጉሥ እንደመስደድ ነው ይላል። ሁለቱ ልዩነት አለ የለውም? የራሳችሁን ጉዳይ ሂዳችሁ ስታነጋግሩት ፊት ለፊት ሆናችሁና በመልእክተኛ ሰዳችሁ ስታነጋግሩት ልዩነት አለው? አለው አይደለም? አያችሁ፣ ትልቅ ጥቅም አለው ቤተ ክርስቲያን መጥቶ መጸለይ። ለንጉሱ ቤተ መንግስት ውስጥ ገብታችሁ እንደማነጋገር፣ ችግራችሁን ሁሉ ዘርዝራችሁ እንደመንገር ያለ ነው። በመልእክተኛ ብትሰዱ ግን እንዳሰባችሁት ሆኖ ሊነገረው አይችል ይሆናል። ስለዚህ ቤተ ክርስቲያን መጥቶ መጸለይ ትልቅ ክብር አለው። ከቤት ሆኖ ከመጸለይ ቤተ ክርስቲያን መጥቶ መጸለይ እንደሚበልጥ ታላቁ ሊቅ አባ ጊዮርጊስ ያስረዳል ማለት ነው። ስለዚህ በጾምና በጸሎት ደግሞ ምን ይገኛል? ባለሟልነት ይገኛል። በማን ዘንድ? በእግዚአብሔር ዘንድ። ባለሟልነትን በእግዚአብሔር ዘንድ ስናገኝ ከእግዚአብሔር ጋር መነጋገር እንችላለን። ከእግዚአብሔር ጋር ስንነጋገር ችግሮቻችን ሁሉ ይፈታሉ። ምዕመናን፣ ችግር የሌለበት ሰው ይኖር ይሆን? አለ? የረሃብ ችግር፣ የጽም ችግር፣ የስራ የማጣት ችግር፣ የጤና ችግር፣ የትኛው ችግር ልበላችሁ? እያንዳንዳችሁ ችግሮቻችሁን ታውቃላችሁ። ብዙ ችግሮች አሉብን፣ ብዙ ሐዘኖች አሉብን፣ ብዙ ድካሞች አሉብን። እነዚህ ሁሉ መወገድ የሚችሉት በጾምና በጸሎት አማካኝነት በእግዚአብሔር ዘንድ ባለሟልነትን ስናገኝ፣ ከእግዚአብሔር ጋር መነጋገር ስንችል ነው። ያለብን ችግር ሁሉ፣ ሰዎች ያልፈቱልን ችግር፣ በሕክምና አማካኝነት ሐኪም ያልፈታው የጤናችን ችግር ሊፈታ የሚችለው በእግዚአብሔር ዘንድ ነው። ለእግዚአብሔር የሚሳነው ነገር ይኖር ይሆን? ይኖራል? ይኖራል ብላችሁ ታምናላችሁ? የለም። ሁሉም ከእሱ ስንርቅ ነው ደግሞ ችግሩ የሚበዛው። ወደ እሱ ስንቀርብማ ችግሩ ይቀላል። እኛ ችግሩን ያቀለልን እየመሰለን በብዙ ቦታዎች ልንደበቅ፣ በብዙ ነገሮች ችግሮቻችንን ድካሞቻችንን ልንሸፍን፣ ከቤቱ ከቤተ መቅደሱ በመራቅ ብዙ ጥረቶችን ልናደርግ እንችላለን። ያ ችግሩን በችግር ላይ ማብዛት፣ በችግር ላይ ችግር መጨመር እንጂ ችግርን ማቃለል እንዳልሆነ መረዳት መቻል አለባቸው። ችግራችን የሚወገደው ከእግዚአብሔር ጋር ስንሆን ነው። ከእግዚአብሔር ጋር እንዴት እንሁን? እግዚአብሔርን እንዴት እናግኘው? የእግዚአብሔር ባለሟል መሆን እፈልጋለሁ ካልን ደግሞ እንጹም፣ እንጸልይ። ወዓዲ በጾም ወበጸሎት ተጸገወ ሙሴ ክብረ ወሞገሰ ይትናገር ምስለ እግዚአብሔር ነው የሚለው። ኦሪት ዘጸአት ምዕራፍ 34 ቁጥር 28 ላይ ስትመለከቱ 40 መዓልት 40 ሌሊት እንደ ጾመ፣ ከእግዚአብሔር ጋር እንደተነጋገረ በዚያም አማካኝነት ጽላቱን እንደተቀበለ ሙሴን ታገኛላችሁ። ተጽፏል በኦሪት ዘጸአት ላይ። ሙሴ ከእግዚአብሔር ጋር 570 ቃላትን ሊነጋገር ከእግዚአብሔር ጋር ቃል ሊለዋወጥ የቻለው
በጾምና በጸሎት አማካኝነት ነው። ስለዚህ ጾምና ጸሎት ሁለተኛው ጥቅሙ ባለሟልነትን ማስገኘት ነው። ባለሟልነትን ያስገኛል። ሌላኛው ይሄ ሊቅ ይቀጥልና እንዲህ በማለት ይናገራል። ወካዕበ በጾም ወበጸሎት ዐርገ ኤልያስ ውስተ ሰማይ ወድኅነ እሞት።
ዳግመኛም በጾምና በጸሎት አማካኝነት ኤልያስ ወደ ሰማይ አረገ፣ ማለትም ወደ ብሔረ ሕያዋን አረገ። ወድኅነ እሞት፣ ከሞትም ዳነ
ይለናል። በጾምና በጸሎት አማካኝነት ኤልያስ ወደ የት አረገ? አይሰማም። ወደ የት አረገ? ወደ ሰማይ፣ ወደ ብሔረ ሕያዋን አረገ። ኤልያስ ሞቷል? አልሞተም አይደል? በብሔረ ሕያዋን ነው ያለው።
ወድኅነ እሞት፣ ከሞትም ዳነ፣ ከሞት አመለጠ ይለናል።
ለካ በጾምና በጸሎት ወደ ሰማይ ማረግ መውጣት ይቻላል ምዕመናን።
በጾምና በጸሎት አማካኝነት ከሞት ማምለጥ መሰወር፣ በብሔረ ሕያዋን የማይሞቱ ቅዱሳን በሚኖሩበት ዓለም፣ ረሃብና ጥም ችግርና ርዛት በሌለበት ዓለም፣ ጭቅጭቁ በሌለበት
ዓለም መኖር ይቻላል። ለካ
ምንም አይነት ሐሳብ ምንም አይነት ጭንቀት በሌለበት ዓለም 24 ሰዓት ቅዱስ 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 እያሉ እግዚአብሔርን በሚያመሰግኑበት ዓለም
ለካ መኖር ይቻላል። በምን? በጾምና በጸሎት አማካኝነት።
ኤልያስ በጾምና በጸሎት አማካኝነት ነው ወደ ብሔረ ሕያዋን የገባ፣ ከሞት ያመለጠ ይሄ ነው ይለናል። ሶስተኛው የጾምና የጸሎት ጥቅሙ
ወደ ብሔረ ሕያዋን እንድንወጣ ያደርጋል ማለት ነው። ታዲያ የትኛው ነው የትኛው ሰው ነው እስኪያስቡት ጾም አያስፈልግም ጸሎት አያስፈልግም እያለ ብሔረ ሕያዋን የወጣ ሰው ትነግሩኝ ትችላላችሁ? ታውቃላችሁ?
ጾምን የሚነቅፉ ጸሎትን የሚነቅፉ ክርስቶስ እኮ ጾሞልናል፣ ክርስቶስ እኮ ጸሎት አድርጎልናል እያሉ የሚናገሩ
ሰዎች አረጉ ይሆን? ብሔረ ሕያዋን ኤልያስ ከገቡበት ገቡ ይሆን?
ከሞት አመለጡ ይሆን?
በጾምና በጸሎት የተጠቀሙትን ይኸው አይተናል። ከእግዚአብሔር ጋር ሲነጋገሩ
ወደ ብሔረ ሕያዋን ሲሄዱ ከእግዚአብሔር ጋር እንነጋገራለን፣ ቋንቋ እግዚአብሔር ገልጦልናል እያሉ ሊያፌዙብን ይችላሉ።
ግን ወደ ብሔረ ሕያዋን ሲሄዱ ከሞት ሲያመልጡ ግን አላየንም። እስኪ ከሞት ያምልጡና
እስኪ ወደ ብሔረ ሕያዋን ይግቡና እንመናቸው።
አባቶቻችንማ ይሄው የሚጾሙት የሚጸልዩት ወደ ብሔረ ሕያዋን በጾማቸው በጸሎታቸው ተጠቅመዋል።
ስለዚህ ሶስተኛው የጾምና የጸሎት ጥቅም
ወደ ብሔረ ሕያዋን ማስገባት ነው ይለናል። ይሄ ሊቅ ይቀጥልና እንዲህ በማለት ይናገራል።
በጾም ወበጸሎት ተሰረየ ሎቱ ኃጢአቱ ለዳዊት ወተኈለቆ ምስለ ጻድቃን። ዳግመኛ በጾምና በጸሎት አማካኝነት የዳዊት ኃጢአቱ ይቅር ተባለለት፣ ከቅዱሳን ጻድቃን ጋራም ተቆጠረ
ይለናል። አያችሁ፣ ሌላኛው የጾምና የጸሎት ጥቅም ኃጢአትን ይቅር ማስባል፣
ይቅር ማስባል ኃጢአትን ከልጅነታችን ጀምሮ የሰራነውን ኃጢአታችንን ኃጢአትየ ዘበንእስየ ወእበድየ ኢትዝክር ተብሎ ነቢየ እግዚአብሔር ቅዱስ ዳዊት እንደተናገረው ከልጅነቴ ጀምሮ የሰራሁትን ኃጢአቴን በደሌን ይቅር በለኝ እያለ እንደለመነው ሁሉ የዳዊት ኃጢአቱ ይቅር የተባለለት ከቅዱሳን ጋራም እንዲቆጠር የሆነው
በጾምና በጸሎት አማካኝነት ነው ይለናል።
ዳዊት ታላላቅ አበይት ኃጢአቶችን ፈጽሞ ነበረ።
እነሱን ለመዘርዘር ጊዜ ላይበቃ ይችላል። ታውቃላችሁ እናንተ፣ ልተዋቸው።
እነዚያ ሁሉ የተደመሰሱለት ነቢዩ ናታን ሂዶ በምሳሌ ሲያስረዳው ንጉሥ ሆይ በራስህ ላይ ፈረድክ፣ ይህንን ያደረግክ አንተ ነህ ሲለው
እውነት ነው በድያለሁ አለ። ኃጢአቱን አመነ። ብዙ ሰው እኮ ኃጢአት ሰርቶ ኃጢአቱ ሲነገረው አያምንም። የእኛ ችግር ይሄ ነው አይደለም? በፍጹም ዓይኔን ግንባር ያደርገው አናምንም፣
አንመለስም። ችግራችን ይሄ ነው። እግዚአብሔር የሚፈልገው ደግሞ አለመመለስን አይደለም፣ መመለሳችንን ነው። ዳዊት ሲነገረው ንጉሥ ነው፣ እንዴት ይህንን ኃጢአትን ልሰራ እችላለሁ?
እንዴት አንተ ብሰራስ እንዴት ፊት ለፊት እንዲህ ትነግረኛለህ ብሎ ናታንን አልገሰጸውም። እውነትህ ነው፣ ይህንን ያደረኩ እኔ ነኝ፣ ኃጢአት ነው፣ በደል ነው ብሎ ከዙፋኑ ወርዶ ማቅ ለብሶ ትቢያ ነስንሶ ጾመ፣ ጸለየ። ፍጹም መመለሱን ተመልክቶ እግዚአብሔር ለኃጢአቱ ይቅርታ አደረገለት፣ ከቅዱሳን ጋር እንዲቆጠር አደረገው። ስለዚህ ጾምና ጸሎት ኃጢአታችን ይቅር እንዲባል ከቅዱሳን ጋር እንድንቆጠር የሚያደርግ ሌላኛው መንገድ ነው ማለት ነው። በጾምና በጸሎት አማካኝነት ነው ኃጢአታችን ይቅር ሊባል የሚችለው። አንድ ሰው ኃጢአት ሰርቶ ወደ ቅድስት ቤተ ክርስቲያን መጥቶ ለመምህረ ንስሐ አባቴ ይህንን ይህንን አጥፍቻለሁ፣ ይህንን ይህንን ኃጢአት ሰርቻለሁ ብሎ ሲናገር እሳቸው የሚሰጡት ምንድን ነው? ጾምና ጸሎት። ይህን ያህል ቀን ጹም፣ ይህን ይህን ጸልይ ብለው ሌላም ደግሞ የሚችለውን ነገር እንዲያደርግ ይሰጡታል። እንዲጾም ያዙታል፣ እንዲጸልይ ያዙታል። መምህረ ንስሐ የሰጡትን ሳያጎድል ሳይጨምር እሳቸው ባሉት ልክ ሲጾም ሲጸልይ
በእግዚአብሔር ቸርነት በመምህረ ንስሐ አማካኝነት ያ የሰራው ኃጢአቱ ይቅር ይባልለታል።
ስለዚህ ጾምና ጸሎት ኃጢአታችን ይቅር እንዲባል ያደርጋል። ካልጾምን ካልጸለይንማ ኃጢአታችን ይቅር ሊባል በፍጹም አይችልም ማለት ነው። ይህ ሶስተኛው ምክንያት ነው። ሌላኛው ምን ይላል? አራተኛው ምክንያት ነው ይሄ። ሌላኛው ምን ይላል? ይሄ ቅዱስ ኤፍሬም ሶርያዊ እንዲህ በማለት ይናገራል። አራት ወዓዲ በጾም ወበጸሎት ድኅኑ ሰብአ ነነዌ እመንሱት ወኮኑ ድልዋነ ለሕይወት ይላል። ዳግመኛም በጾምና በጸሎት አማካኝነት የነነዌ ሰዎች ይመጣባቸው ዘንድ ከተቃጣው መቅሰፍት ዳኑ ይለናል። የነነዌ ሰዎች ይመጣባቸው ዘንድ ከተቃጣው በዮናስ አንደበት ከተነገረው ከዚያ ከትልቁ መዓት ከትልቁ መቅሰፍት የዳኑት በምን አማካኝነት ነው? በምንድን ነው? በጾምና በጸሎት፣ በሌላ ነገር አይደለም። እግዚአብሔር መዓቱን በምሕረት ቁጣውን በትዕግስት የመለሰላቸው ስለ ጾሙ ስለ ጸለዩ ነው። ወኮኑ ድልዋነ ለሕይወት፣ ለሕይወትም ዝግጁዎች ሆኑ። መጀመሪያ ለሞት ነበር የተዘጋጁት ኃጢአት እየሰሩ፣ ኃጢአቱን ትተው በመጾማቸው በመጸለያቸው ደግሞ ለሕይወት ዝግጁዎች ሆኑ። የሚጾሙ የሚጸልዩ ሰዎች ለሕይወት የተዘጋጁ ናቸው። የማይጾሙ የማይጸልዩ ሰዎች፣ ጾምን የሚንቁ የሚጾሙትንም የሚያቃልሉ ሰዎች ለሞት የተዘጋጁ ናቸው።
ይሄ ነው ይሄ ቅዱስ የሚነግረን። እንደሚታወቀው ዛሬ ጾመ ነነዌ ብለን አንድ ብለን የጀመርንበት እስከ ረቡዕ እስከ 3 ቀን ድረስ የምንጾምበት ነው።
ታሪኩ በስፋት በትንቢተ ዮናስ ምዕራፍ 1 ጀምሮ ስትመለከቱት ታገኛላችሁ። የነነዌ ሰዎች የማይሰሩት ኃጢአት አልነበረም። ያገቡትም ያላገቡትም ወጣቶችም ሽማግሌዎችም ሳይቀር ሁሉም ተባብረው ራሳቸውን አርክሰው ሰውን በድለው እግዚአብሔርን አስቀይመው ነበረ።
እግዚአብሔር ይመለሳሉ ብሎ ቢመለከት አልመለሳሉ። ግን ቸርነቱ ብዙ ነውና ነቢዩን ጠራ። ሂድና ወደ ነነዌ እንዲህ እንዲህ ብለህ ስበክ አለው። ነቢዩም ደግሞ የእግዚአብሔርን ቸርነት ያውቃልና አንተ እንዲህ ብለኸኝ እኔን አንተ እንዳልከኝ ብነግራቸው በኋላ መዓቱ ባይመጣባቸው እኔ ሐሰተኛ ነቢይ ልባል አይደለምን ብሎ የራሱን ክብር ሽቶ ወደ ኢዮጴ ወርዶ ወደ ተርሴስ ለማምለጥ ሞከረ።
ዋጋ ከፍሎ መርከብ ውስጥ ገባ በባሕር ለመጓዝ።
እግዚአብሔር ግን በባሕሩ ውስጥ ማዕበል ሞገድን አስነሳ። ልብ በሉ።
ሂዱ ወደ ተባልንበት ቦታ ካልሄድን በራሳችን ፍላጎት በራሳችን ምርጫ እግዚአብሔር ወደ ፈለገው ሳይሆን እኛ ወደምንፈልገው ቦታ ስንሄድ
ማዕበል ሞገድ ነው የሚነሳብን።
ሊያጠፋን ነው የሚቀርበው። የምንጠፋው በራሳችን መንገድ ስንሄድ ነው። የምንከስረው በራሳችን ጎዳና ስንጓዝ ነው። የምንሞተው በራሳችን ሐሳብ ብቻ ስንመራ ነው። የእግዚአብሔርን ሐሳብ ወደ ጎን ስንተው። እሱ ወደ ነነዌ ሂድ አለው። ወደ ነነዌ አልሄድም። ወደ የት ነው የሚሄደው አለ። ወደ ኢዮጴ ወርዶ በተርሴስ ከእግዚአብሔር ሊያመልጥ ከእግዚአብሔር ሊሸሽ
ይቻላል እንዴ ምዕመናን?
ከእግዚአብሔር መሸሽ ይቻላል? ከእግዚአብሔር ሸሽተን የምናገኘው ጥቅም ዋጋ ሊኖር ይችል ይሆን? አይችልም። ይህንን ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 138 ቁጥር 10 ላይ እንዲህ በማለት ይናገራል። ቁጥር 8 ጀምሮ ቁጥር 7 ላይ አይቴኑ አሐውር እመንፈስከ ወአይቴ እጐይይ እምቅድመ ገጽከ፣ ከመንፈስህ ወዴት እሸሻለሁ? ከፊትህስ ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? እመኒ ዐረግኩ ውስተ ሰማይ ህየኒ አንተ፣ ወደ ሰማይ ብወጣ አንተ በዚያ አለህ። ወእመኒ ወረድኩ ውስተ ቀላይ ህየኒ ሀሎከ፣ ወደ ቀላይ ወደ ባሕርም ብወርድ በዚያ በቀላዩ አንተ አለህ። ወእመኒ ነሣእኩ ክንፈ ከመ ንስር ወሰረርኩ እስከ ማዕለቅተ ባሕር ህየኒ እዴከ ትመርሐኒ ወታነብረኒ የማንከ። እነሆ እንደ ንስር ክንፍ አውጥቼ ብበር ዙሪያውን ብመላለስም አንተ በዚያ አለህና እጅህ ቀኝህ ትመራኛለች ብሎ ነቢየ እግዚአብሔር ቅዱስ ዳዊት ተናግሯል። ይሄ ነቢይ ከእግዚአብሔር የሚያመልጥ መስሎት የራሱን ሐሳብ፣ የራሱን መንገድ፣ የራሱን ፍላጎት ለማሟላት መርከብ ውስጥ ገባ። ታሪኩ እንደምታውቁት ዛሬ ጠዋትም ተምራችሁት ሊሆን ስለሚችል በተደጋጋሚም ለ3 ቀናት ስለሚሰጥ እዚህ ጋር ብዙ እኔ ጊዜ መቆየት ብዙ ላይ ብዙ መቆየት አልፈልግም። ሆኖም ግን ወደ መርከቡ መጣ፣ ማዕበሉ ተነሳ። በማን ምክንያት እንደሆነ መርከቡ ላይ ያሉ ሰዎች ተነጋገሩ። ዕጣም ወጣ። በማን ላይ ወጣ? በዮናስ ላይ ወጣ። ዮናስን አውጥተው ወደ ባሕር ጣሉት። ዮናስን አሳ፣ ታላቅ አሳ፣ አንበሪ አሳ ዋጠው። 3 መዓልት 3 ሌሊት በአንበሪው አሳ ሆድ አደረ። በማን ጥበቃ? በእግዚአብሔር ጥበቃ። እሱም በአሳ አንበሪ ሆድ ሆኖ ጸሎት ያደርግ ነበረ። ስህተቱን አምኖ ነበረ። ለካ ካንተ ማምለጥ አይቻልም። ለካ ካንተ መሸሸት አይቻልም። ካንተ ብንሸሽም እንኳ የሚያገኘን ይሄ ነገር ነው። እኛ ምንም አቅም ለካ የለንም። ሰማዩንም ምድሩንም የብሱንም ባሕሩንም የፈጠርከው አንተ ነህ። በሁሉም ቦታ ለካ አንተ ምሉ ነህ። እኔ መስሎኝ ነበር። ፈጣሪ ይቅር በለኝ። ብቻ ከዚህ አሳ አንበሪ ሆድ ልውጣ እንጂ አንተ ያልከኝን ሁሉ አደርጋለሁ አለ። አስባችሁታል? ብዙ ጊዜ እኮ ወደ እግዚአብሔር የምንጮህ ስንያዝ ነው አይደል እንዴ? ስንያዝ፣ ሲርበን፣ ስንጠግብ አይደለም። ስንታመም፣ ጤነኞች ስንሆን አይደለም። ስንጨነቅ ደስ ሲለን አይደለም። ደስ ሲለን እንረሳዋለን። ስንጠግብ እንረሳዋለን። ስናገኝ እንረሳዋለን። ስናጣ ቤተ ክርስቲያን መጥተን ወድቀን ወዮልሽ እንላለን። ፈጣሪ ምን አደረግኩ እንላለን። ጧት ሰው አይቀድመንም። ለቅዳሴው ስንመጣ ሌሊት፣ ማታም እንዲሁ ሰው አይቀድመንም። በቃ ቀድመን የምንገኘው እኛ ነን። የምንጸልየው እንትን ሁሉንም ነገር የምናከናውን እኛ ነን። የምንፈልገው ሲሞላልን ደግሞ እንርቃለን። ይሄ ተገቢ አይደለም ምዕመናን። ዮናስ ወደ እግዚአብሔር የጸለየው በተያዘ በአሳ አንበሪ ሆድ ውስጥ በሞትና በሕይወት መካከል ባለበት ሰዓት ነው። እግዚአብሔር ግን ቸር ነው። የዮናስን 3 መዓልት 3 ሌሊት በከርሰ መቃብር መኖር የሞቱና የትንሣኤው ምሳሌ ያደረገው፣ በዮናስ ላይም ድንቅ ታምር አደረገ፣ በሰብአ ነነዌ ላይም ድንቅ ታምር አደረገ። ዮናስም እንዳይጠፋ ሰብአ ነነዌም እንዳይጠፉ የቸርነቱን ስራ ሰራ። ሁላችንም እንዳንጠፋ የቸርነቱን ስራ ይስራልን። እግዚአብሔር ይቻለዋል እኛ ከተመለስን። ዮናስም ተመልሶ ነው የዳነው፣ ሰብአ ነነዌም ተመልሰው ነው የዳኑት። የሚያጠፋ አለመመለስ ነው፣ የሚያድን ደግሞ መመለስ ነው። ዮናስ ወደ እግዚአብሔር መመለስ ፈለገ፣ እግዚአብሔርም ተቀበለው። እግዚአብሔር ግብዝ አምላክ አይደለም። እግዚአብሔር ጨካኝ አምላክ አይደለም። እግዚአብሔር ቆራጥ አምላክ አይደለም። ብዙ በድለነው ትንሽ ስንለምነው እሱ እሺ ብሎ ይቀበለናል። እሺ ብሎ አምላካችን ይቀበለን፣ ኃጢአታችን ሁሉ በምሕረቱ ያስወግድልን። ዮናስ በዚያ ገባ እንደሚታወቀው። ከዚያ በኋላ ከ3 ቀን በኋላ ወጣ፣ ሄደ፣ ሰበከ። ነነዌ እስከ 3 ቀን ድረስ ትገለበጣለች፣ ትጠፋለች አለ። በዚች ስብከቱ ንጉሡ ከዙፋን ወርዶ ማቅ ለብሶ ትቢያ ነስንሶ አዋጅ ተነግሮ አይደለም የሰው ልጆች እንስሳቱ እንኳ ሳይቀሩ እንዲጾሙ ተደረገ። እንስሳት እንዳይበሉ እውነት ነው በድለናል ብለው አመኑ። እስኪ ያስቡት ምዕመናን፣ ኃጢአቱ ሲነገረው እሺ ብሎ የሚመለሰው ብፁዕ ነው፣ እግዚአብሔርም ይቀበለዋል። ችግሩ የእኛ አለመመለስ ነው፣ የእኛ አለመመለስ። ዮናስ አንድ ቀን ነው ያስተማረ።
ይቺ ሀገር ኃጢአተኛ ናት፣ ተባብራችሁ እግዚአብሔርን በድላችሁታል። እሳት ከሰማይ ይወርዳል፣ ሀገሪቱንም ሰዎች እንስሳቱንም አራዊቱንም ሁሉ ይበላል። ዛፉን ድንጋዩንም አይምረውም፣ ሁሉን ያቃጥላል። እነሆ ይሄ የእግዚአብሔር ቃል ነው፣ እግዚአብሔር እንዲህ ብሏል ብሎ ተናገረ። ይሄ የዮናስ ስብከት ቤተ መንግስት ገብቶ ከንጉሱ ጆሮ ተሰማ። ንጉሱ ሰምቶ ይሄ የሆነ ያልሆነ ቀባጣሪ ነቢይ ነው አትስሙት አላለም። የእግዚአብሔር ቃል በነቢዩ አማካኝነት ሲነገረው ሰማና እውነት ነው በድለናል፣ ሁላችሁም ኃጢአታችሁን አስታውሱ፣ ከእኔ ጀምሮ እግዚአብሔርን በድለዋል፣ ሰውነታችንን አርክሰናል፣ እግዚአብሔርን አስቀይመነዋል ብለው ከንጉሱ ጀምሮ ሁሉም 3 ቀን ጾሙ፣ ጸለዩ። እግዚአብሔርን ደግሞ ጾማቸውን ጸሎታቸውን ምክንያት አድርጎ ምሕረት አደረገላቸው። ክብርና ምስጋና ለአምላካችን ይሁን። በ3 ቀን ጾም በ3 ቀን ጸሎት የነነዌ ሰዎች ምሕረትን አገኙ። አስባችሁታል? አሁን 3 ቀን መጾማቸው 3 ቀን መጸለያቸው አይደለም። ዋናውና ትልቁ ነገር መመለሳቸው፣ ኃጢአታቸውን አምነው ምን ማለታቸው? እግዚአብሔር ከተመለስን 3 ቀን አይፈጅበትም፣ 3 ዓመትም አይፈጅበትም። መላ ዘመናችንን እንድንጾም እንድንጸልይም አይፈልግም። ልባችን ቆራጥ ሆኖ ከተመለሰ ወደፊት ያንን ኃጢአት ላለመድገም ከወሰንን ወዲያውኑ ነው እግዚአብሔር እሱ ይቅር የሚለን። አትናስያን አስባችኋታል? ታሪኩን አልተርክላችሁም። ዮሐንስ ሐጺር ከእንትኑ አውጥቶ ሲወስዳት በኋላ ስትሞትበት እንዲያው እንዴት ነው ኃጢአቷንስ ይቅር አላት ይሆን ብሎ ሲጠይቅ እግዚአብሔርማ ኃጢአቷን ይቅር ያላት ያንን ስራዋን ሁሉ ትታ በሯን ሳትዘጋ ከቤቷ አንድ እግሯን ስታወጣ ነው አሉት። እንዲያ ብለው ሊቃውንት ተናግረዋል። አንድ ምሳሌ ልንገራችሁ። አንድ በጾም በጸሎት በትህርምት የሚኖር ሰው ነበረ። ነገር ግን ትምክህተኛ ነው። የሚጾም ሰው የሚጸልይ ሰው ትምክህተኛ መሆን የለበትም። ይሄ ሰው ከዕለታት በአንድ ቀን ለተልእኮ ወደ ከተማ ወጥቶ፣ ታሪኩ በቅድስት አርሴማ ተአምር ላይ ያለ ነው። ለተልእኮ ወጥቶ ወደ በዓቱ ሲመለስ መንገድ ላይ መሸበት። የአውሬ ድምፅ ሰማ። ይሄ አውሬማ ሊነክስ ሊበላኝ ነው፣ ስለዚህ ዛፍ ላይ ወጥቼ ልተኛልና ዛፍ ላይ ወጣ። ወዲያው ከሰፈር አንድ ሌባ በሬውን ይዞ መጣና ሰርቆ ማለት ነው። እሱ ካለበት ዛፍ ላይ አስሮ ቢላውን አውጥቶ ያን በሬ አርዶ ያን ስጋውን በእሳት ጠብሶ በላና ጠግቦ እዛው ላይ ተኝቶ ወደ ላይ ሲመለከት ያን ሰው ያየዋል። አንተ ምንድነህ? ልትይዘኝ የመጣህ የበሬው ባለቤት ነህን? አለው። አይ አይደለሁም፣ እኔ እንዳንተ። ታዲያ ማነህ? ምን አይነት ሰው ነህ? ና ወይ ውረድና ስጋ እንብላ። አይ እኔ እንዳንተ ስጋ የምበላ ሰው አይደለሁም። እንዳንተ ሌባ፣ እንዳንተ ቀማኛ፣ እንዳንተ እግዚአብሔር ምሕረት የማያደርግለት ኃጢአተኛ አይደለሁም። እኔ ጸዋሚ ነኝ፣ እኔ ጸሎተኛ ነኝ፣ እኔ በትህርምት የምኖር ንጹሕና ቅዱስ ሰው ነኝ። አንተን ግን ዛሬ በልተሃል፣ ደስ ሊልህ ይችላል፣ እግዚአብሔር እስከ ዘለዓለም ይቅር ሊልህ አይችልም አለው። ትክክል ነው? ትክክል ነው? አይደለም፣ አይደለም፣ ትክክል አይደለም። ራሱን እያሞገሰ ራሱን ከፍ ከፍ እያደረገ ያን ኃጢአተኛውን ደግሞ እያጣጣለ እግዚአብሔር ይቅር እንደማይለው መናገር ትክክል ነው? አይደለም። ወዲያውኑ ያ ሰው ተመለሰ። እውነትህ ነው አለ ኃጢአተኛው። ግን እውነትህ ነው፣ ሌባ ነኝ፣ ቤት ሂጄ ቤቱን ሰብሬ በሬ የተፈታውን ገመድ ቆርጬ አምጥቼ ሰርቄ በልቻለሁ፣ ያዋርጄ በልቻለሁ። አባቴ ንስሐ ስጠኝ፣ ይቅር በለኝ፣ አጥፍቻለሁ፣ ማረኝ፣ ይቅር በለኝ አለው። አንተ እንዴት ነው ንስሐ ልሰጥህ የምችል? አለቀሰበት። እግዚአብሔር ቸር ነው፣ ይቅር የማይለው ሰው የለም፣ ይቅር በለኝ አምላኬ ብሎ ይቅር እንዲለው ንስሐም እንዲሰጠው ጠጋ ሲል ወዲያውኑ አንበሶች መጡና ያን ሰው ዘነጣጥለው በሉት። ታሪኩን ለማሳጠር ስል ያን ሰው ከበሉት በኋላ ይሄ መላእክተ ጽልመትና መላእክተ ነፍስ የእኛ ናት የእኛ ናት እያሉ ይዘው ሲሄዱ መላእክተ ጽልመት
ዕድሜ ዘመኑን ኃጢአት ሰርቷል፣ ሌባ ነው፣ ወደ ሲኦል ነው። መላእክተ ብርሃናት መላ ዘመኑን ኃጢአት ቢሰራም ከኃጢአቱ ተመልሷል፣ ንስሐ ገብቷል፣ ወደ ገነት ነው። ይህን ሲከራከሩ ከእግዚአብሔር ዘንድ ደረሱ። እግዚአብሔር ፍርድ ሊሰጥ ነው። ዕድሜ ዘመኑን እውነት ነው፣ ምን ብሏል? ኃጢአት ሰርቷል። ነገር ግን ምን ብሏል? ተመልሷል፣ ንስሐ ገብቷል። ያልጾመው፣ ያልጸለየው፣ ንስሐውን ያልፈጸመው ሞት ስለቀደመው ነው። የወደፊቱንም ማውቅ እኔ ነኝ፣ ምሕረት አድርጌያለሁ አለ። ይህንን በራእይ ማን ይመለከታል? ያ ሰው ንስሐ የሰጠው ዛፉ ላይ ሆኖ እንዲህ በማለት አሰበ። በአማን ኮነትኑ መንግሥተ ሰማያት በዓተ ሰረቅት ወፈያት። መንግሥተ ሰማያት ገነት በእውነት የወንበዴዎች የሌቦች መመላለሻ ሆነችን? እንዴት ይሄ ሌባ ገነት ይገባል ንስሐውን ሳይፈጽም? እንዲህ ከሆነማ እንዲህ በማለት ስራ ብዙ ኃጢአቶችን ሲሰሩ ቆይተው በአንድ ጊዜ መመለስ ገነት መግባት የሚቻል ከሆነማ እኔ አሁን ከዛፉ ወርዳለሁ፣ ወደ በዓቴ ሳይሆን ወደ ዓለሙ እገባለሁ፣ ያገኘሁትን እቀማለሁ፣ አመነዝራለሁ፣ እሰርቃለሁ፣ ሁሉንም ኃጢአቶች እፈጸማለሁ። በመጨረሻ ንስሐ ገብቼ እሞትና ማንን ወርሳለሁ? ገነትን ወርሳለሁ። ትክክል ነው? ያሳብ ትክክል ነው አይደለም? እንዲህ ብሎ በልቡ አምኖ ከዛፉ ሲወርድ አንበሶች መጡና ቁርጥምጥም አድርገው በሉት። ያሰበውን ሳያሳካ። መላእክተ ጽልመት የኛ ነፍስ ናት፣ መላእክተ ብርሃንም የኛ ነፍስ ናት። ሄዶ እግዚአብሔር ዘንድ ቀረቡ። እግዚአብሔር እንዲህ አለ፣ ይህ ሰው ሞት ባይቀድመው ምን ሊያደርግ ኑሯል? ሊሰርቅ፣ ሊቀማ፣ ሊያመነዝር፣ ነፍስ ሊገድል፣ ኃጢአቶችን ሁሉ በፍጹም ምን ሊያደርግ እንትን ብሏል? ሊፈጽም ተነስቷል። በልቡ አምኗል፣ በቃ ኃጢአት ለመስራት። ስለዚህ ገነት አይገባውም፣ ወደ ሲኦል ውሰዱ ተባለ። እግዚአብሔር ፍርዱ ድንቅ ነው ምእመናን። ዋናው መጨረሻ ነው። መጨረሻችንን ያሳምርልን። ለኃጢአት ኃጢአት ለመስራት ስናስብ ያን ጊዜ ሞተናል። በቃ መንግሥተ ሰማያት በብልጠት አትገኝም። ዛሬ ኃጢአት ሰርቼ ነገ ንስሐ እገባለሁ በማለት ገነት አትገኝም። በብልጠት አትገኝም። ዛሬ በወጣትነት ዘመኔ እንዲህ እንዲህ ላድርግ አይቻልም። ሞት ሊቀድመን ይችላል። ማሰብ ያለብን ሁል ጊዜ ምንን ነው? ጽድቅን ነው፣ እውነትን ነው፣ ብርሃን የሆነውን ነገር ነው። ስለዚህ እግዚአብሔር እኛ ከተመለስን ከመቅጽበት ይቅር ሊለን ይችላል። 3 ቀንም ሊፈጅ አይችልም። እንደ ነነዌ ሰዎች ማለት ነው። እንድንመለስ አምላካችን ይርዳል። ችግሩ ልባችን አይመለስም። ትልቁ ችግር ሞትን የሚያመጣው መቅሰፍቱን ቶሎ እንዲፈጥን የሚያደርገው የእኛ አለመመለስ ነው። ሰብአ ነነዌ የተመለሱ ምን አሉ? ወኮኑ ድልዋነ ወዓዲ በጾም ወበጸሎት ድኅኑ ሰብአ ነነዌ እመንሱት። ዳግመኛ በጾምና በጸሎት አማካኝነት የነነዌ ሰዎች ምን አሉ? ድኅኑ ሞት ከሞት ከመቅሰፍት ዳኑ፣ ይመጣባቸው ዘንድ ከተቃጣው። ወኮኑ ድልዋነ ለሕይወት፣ ለሕይወት ተዘጋጁ ይለናል። ይቀጥልና እንዲህ በማለት ይናገራል። ይሄ ቅዱስ ወዓዲ በጾም ወበጸሎት ዳንኤል ድኅነ እምአፈ አናብስት ርኁባን ወተነበየ በእንተ ክርስቶስ በማለት የጾምና የጸሎትን ጥቅም ያስረዳናል። ዳግመኛ በጾምና በጸሎት አማካኝነት ዳንኤል ከተራቡ አናብስት አፍ ዳነ። ወተነበየ በእንተ ክርስቶስ፣ ከአንበሶቹ አፍ አምልጦም ድኖም ስለ ክርስቶስ ተናገረ፣ ትንቢት ተናገረ ዳንኤል። ስለ ክርስቶስ ትንቢት ከመናገሩ በፊት ዳንኤል ስለ ክርስቶስ ቢያስተምርም ቢመሰክርም እንግዲህ ለተራቡ አናብስት ተጥሎ ነበረ። ለጣዖት አልሰግድም፣ ሃይማኖቴን አልክድም በማለቱ ምክንያት ለተራቡ አንበሶች፣ ለምን አልኳችሁ? ለተራቡ አንበሶች። የተራበ አንበሳ የሚምረው ሰው ይኖር ይሆን? አለ እንዴ? እንኳን የተራበ አንበሳ የጠገበ አንበሳ አያስፈራም? መቅረብ ይቻላል ወደሱ? አይቻልም። እንዲህ አናብስትማ ተርበው ዳንኤል ተጥሏል እኮ በሃይማኖቱ ምክንያት። ለተራቡ አንበሶች ምግባቸውን አትስጡ ተብሏል። አንበሶቹ ምግባቸውን ተከልክለው ዳንኤልን እንዲበሉት ተፈልጎ እርቧቸው ዳንኤል ወደሱ ወደ አናብስቱ ቢጣሉ እነሱ ግን ከእግሩ በታች ሁነው ከእግሩ በታች ሰግደው እግሩን ይልሱት ነበረ። እግዚአብሔር ሲያድል እንዲህ ነው። ክብር ለመድኃኔዓለም ይሁን። በእውነቱ
ለአንበሳ ተጥሎ አንበሳው እግሩን የላሰው፣ አናብስት የሰገዱለት ከእግሩ በታች ማን ነው? ዳንኤል ነው። የተራቡ አናብስት ባይርባቸው ነው ተብሎ ምግባቸውን ተከለከሉ። በራባቸው ጊዜም ተጣለ፣
ሰገዱለት። እስኪ ሌላ ሰው እንሞክር ተባለና እሱ ከወጣ በኋላ ሌሎችን ሰዎች ሲወረውሩ መሬት ላይ አላደረሷቸው።
የማይጾሙትን የማይጸልዩትን ሰዎች ሲወረውሩላቸው ለአናብስቱ መሬት ላይ አልደረሱም። ዝም ብለው ተቀብለው እዛው ዘነጣጥለው
ነበር የቆረጣጠሟቸው። መሬት አላሰረፏቸውም፣ ርቧቸዋል። እግዚአብሔር ግን ከተራበ አንበሳ አፍ ይጠብቃል።
በዙሪያችን ብዙ የተራቡ አናብስት አሉ፣ ሊውጡን ሊሰብሩን የተዘጋጁ፣
እኛ የማናውቃቸው እግዚአብሔር የሚያውቃቸው ብዙ አናብስት አሉ። እሱ በቸርነቱ ባይጠብቀን ኑሮ ከባድ ነበር።
ከነዚህ ከተራቡ አናብስት፣ ከጠገቡ አይደለም እያልኳችሁ ያለው፣ ከተራቡ አናብስት መዳን የሚቻለው በጾምና በጸሎት
አማካኝነት ነው። ዳንኤልም የዳነው በጾምና በጸሎት አማካኝነት ነው።
ጾሙ ጸሎቱ በእግዚአብሔር ዘንድ ባለሟልነትን አስገኘለት። ከእግዚአብሔር ጋር መነጋገር ቻለ። ከእግዚአብሔር ጋር ሆነ። ከእግዚአብሔር ጋር የሆነን ሰው ማን ይነካዋል?
ማን እንኳን ከእግዚአብሔር ጋር ሆነን እንዴ ልጅ እኮ ከአባቱ ጋር ሆኖ ይመካል አይደል? ከአባቱ ጋር ሆኖ ሕፃን ልጅ ከአባቱ ጋር ሆኖ ይመካል። አባቱ እያለም የማንም ኩታራ እሱን ልጁን ሊነካው ሊደበድበው አይችልም።
ከእግዚአብሔር ጋር ሆነን ማንም አይነካንም ምእመናን፣ ማንም ምንም ሊያገኘን አይችልም።
ችግሩ ከእግዚአብሔር ጋር ካልሆንን ነው።
ስለዚህ ዳንኤል ከተራቡ አንበሶች አፍ የዳነው በጾምና በጸሎት አማካኝነት ነው። የጾምና የጸሎት ጥቅሙ ከተራቡ አናብስት አፍ ማዳን ነው። ብዙ የተራቡ አንበሶች አሉ።
በፊታችሁ፣ በኋላችሁ፣ በቀኛችሁ፣ በግራችሁ፣ በስራ ቦታችሁ፣ በመኖሪያ ቤታችሁ፣ በትዳራችሁ፣ በየትኛውም በቃ
ጥሩ ነገር እንዳታገኙ ሊሰብሯችሁ ሊውጧችሁ
የተዘጋጁ ብዙ አናብስት አሉ የተራቡ።
ከነዚህ መዳን የሚቻለው በምንድን ነው?
በጾምና በጸሎት አማካኝነት ነው።
እግዚአብሔር ሆይ ከማውቃቸው ጠላቶቼ ከማያቸው ጠላቶቼ እጠነቀቃለሁ፣ ከማላውቃቸውና ከማላያቸው ጠላቶቼ ግን
አንተ ጠብቀኝ እያሉ መጸለይ አይሻልም እንዴ ምእመናን? መጾም መጸለይ ያስፈልጋል ማለት ነው። ስለዚህ የጾምና የጸሎት ጥቅሙ ከተራቡ አናብስት አፍ ማዳን ነው። ሰዓት ስለሄደ ይህንን ብዙ ባላብራራው የሚቀጥለውን አንድ ልንገራችሁና ትምህርታችንን እንጨርሳለን።
ወዓዲ በጾም ወበጸሎት ይልና ደግሞ ወዓዲ በጾም ወበጸሎት ሰምዐ እግዚአብሔር ስእለቶ ለሕዝቅያስ ወወሰኮ ዲበ መዋዕሊሁ 15 ዓመተ። እነሆ ዳግመኛ በጾምና በጸሎት አማካኝነት እግዚአብሔር የሕዝቅያስን ልመናውን ሰማው። የሕዝቅያስን ልመናውን ምን አለው? ሰማው። ወወሰኮ ዲበ መዋዕሊሁ 15 ዓመተ፣ በዘመኑ ላይ በዕድሜው ላይ 15 ዓመት ጨመረለት ይላል እግዚአብሔር። 15 ዓመት።
ታስታውሱ ከሆነ በሁለተኛ በመጽሐፈ ነገሥት ካልዕ ምዕራፍ 20 ጀምሮ ስትመለከቱ ሕዝቅያስ አንድ የተነገረው ነገር ነበር። ትሞታለህና ቤትህን ምን በል አስተካክል፣
እንደሚሞት ተነግሮታል። ይህንን ቃል ሲሰማ ሕዝቅያስ
ወደ እግዚአብሔር ጾመ፣ ጸለየ።
እግዚአብሔር ፈውስን ሰጠው፣ ታሞ ነበርና። በዕድሜውም ላይ በመጾሙና በመጸለዩ አማካኝነት
ስንት ዓመት ጨመረለት? ኧረ ተው ተናገሩ። ስንት ዓመት ጨመረለት?
15 ዓመት። ጾምና ጸሎት ዕድሜን ያረዝማል።
ባጭሩ
የጾምና የጸሎት ጥቅሙ ዕድሜን ማርዘም ነው፣ ዕድሜን መጨመር ነው። በመጾማችን በመጸለያችን ዕድሜያችን ይረዝማል።
ከመቅሰፍት ከመዓት እንድናለን። ብንታመምም እንፈወሳለን። ዕድሜ በገንዘብ ሊጨመር ይችላል? ብዙ ቢሊየን ያላቸው ሰዎች ትሪሊየን ዶላር የሚሆን ምን እኔ አላውቅም። አንድ ዓመት 2 ዓመት መግዛት ይችላሉ? እንደው በብዙ ገንዘብ መግዛት ይችላሉ? አይቻልም።
ጉልበታም ጉልበታም በጉልበቱ ዕድሜ መቀማት ይችላል?
በጉልበቱ እኮ ሰው ዕድሜ መቀማት ቢችል ኑሮ ሌሊት ቤተ ክርስቲያን ስንመጣ ወይም ወደ ስራ ስንወጣ የምንፈራው ሞባይላችንን እንዳይነጥቀን አልነበረም። ምናችን እንዳይነጥቀን? ዕድሜያችንን እንዳይነጥቀን ነበር።
ባለስልጣንም ዕድሜ መግዛት መቀማት አይችል። ዕድሜን የሚሰጥ እግዚአብሔር፣ ዕድሜን የሚነሳ የሚያሳጥር የሚያረዝም ማን ነው?
እግዚአብሔር።
በእውቀት፣ በፍልስፍና፣ በጥበብ፣ በሀብት፣ በልዩ ልዩ ነገር እድሜ አይገኝም። በጾምና በጸሎት ግን ይገኛል። አይገርምም? ምእመናን፣ እድሜ በጾምና በጸሎት ይገኛል። በምንም የማይገኘው ነገር በጾምና በጸሎት ሲገኝ እንደው ደስታ አይሰማችሁም? እስኪ አስቡትኝ። በምንም ነገር የማታገኙትን በጾምና በጸሎት ግን ታገኙታላችሁ። ይህንን ማን አደረገ? እግዚአብሔር አደረገ። ስለዚህ በጾምና በጸሎት አማካኝነት እድሜ እንደሚጨመርልን ወዓዲ በጾም ወበጸሎት ሰምዐ እግዚአብሔር ስእለቶ ለሕዝቅያስ ንጉሥ ወወሰኮ ዲበ መዋዕሊሁ 15 ዓመተ። በጾምና በጸሎት አማካኝነት እግዚአብሔር የሕዝቅያስን ልመናውን ሰማው፣ በዕድሜውም ላይ 15 ዓመት ጨመረለት ይላል። አይደለም 15 ዓመት፣ 15 ቀን፣ 15 ሰዓት፣ 15 ሰከንድ አይገኝም፣ አይቻልም። 15 ሰከንድ በምንም በስልጣን፣ በጉልበት፣ በምን በምን አይገኝም። በቃ በእውቀት፣ በተለያየ በጥበብ በምንም አይገኝም እድሜ። በጾምና በጸሎት አማካኝነት ግን ምን ይላል? ይገኛል። የምንጾም የምንጸልይ ሰዎች ይህንን ጥቅሙን ማወቅ አለብን ነው፣ ማወቅ አለብን። ስንጾም ስንጸልይ ወደ ገነት ለመግባት እየተዘጋጀን እንደሆነ፣ ስንጾም ስንጸልይ የእግዚአብሔር ባለሟል ለመሆን ቅድመ ዝግጅት እያደረግን እንደሆነ፣ ስንጾም ስንጸልይ እንደ ኤልያስ ወደ ሰማይ ለማረግ የምንችል መሆናችን፣ ስንጾም ስንጸልይ እንደ ሰብአ ነነዌ ከተቃጣው መዓት መቅሰፍት የምንድን መሆናችንን በማመን፣ ስንጾም ስንጸልይ ለተራቡ አናብስት ለተባሉ ርሁባን ሰዎችን አሳልፈው ባልንጀራም ይሁን ጓደኛ ማንኛውም ሰው አሳልፎ ቢሰጠን ግን እግዚአብሔር በዚህ አማካኝነት በጾምና በጸሎታችን አማካኝነት የተራቡ አናብስት የተባሉ ሰዎችን አፍ ዘግቶ ነፃ ሊያወጣን እንደሚችል ማመናችን፣ ስንጾምና ስንጸልይ እንግዲህ በዕድሜያችንም ላይ ይሄ ዘመን ከዚህ በላይ ዘመን እግዚአብሔር መስጠት የሚቻለው ነውና እድሜያችን ሊረዝም የሚችል መሆኑን መረዳት መቻል አለብን። ይህንን ከተናገረ በኋላ መጨረሻ ላይ ምን ይላል? ኦ ፍቁራንየ አእምሩ ከመ ቦ ጾም ዘያወርድ ውስተ ሲኦል ወቦ ጾም ዘያዐርግ ውስተ ሲኦል። እናንተ የምትጾሙ ወዳጆቼ ሆይ ይህንን ይወቁ፣ ወደ ሲኦል የሚያወርድ ጾም አለ፣ እንደገና ደግሞ ወደ ሰማይ የሚያወጣ በሕይወት የሚያኖር ጾም አለ። ጾም ሁለት አይነት ነው ይልና ሁለቱን አይነት ይናገራል። ወደ ምድር ወደ ሲኦል የሚያወርደው ጾም በአንደኛ ነገሥት ቀዳማዊ ምዕራፍ 20 ቁጥር 12 ላይ እንደተጻፈው ናቡቴን ለማስገደል ኤልዛቤል ምን አድርጋ ነበር? ጾም አውጃ ነበር። ሰው ለመግደል ጾም ከታወጀ ይሄ ጾም ምንድን ነው? ወደ ሲኦል የሚያወርድ ጾም ነው ይባላል። በገጠሩ አንድ ሰው እጅግ በጣም መሮት ባልንጀራው አስቀይሞት በማግስቱ ሮብ ነውና መሳሪያውን ወልውሎ ታጥቆ በይ ይሄንን ሰው ዛሬ አልምረውም፣ አንቺም ቦታሽን ያዥ፣ እኔም ልገድለው ነው ብለው ባለቤቱን ወደዚያ ሰው ሲሄድ ኧረ ተው አትሂድ ብትለው አይሆንም አላት። ቢያንስ እንኳን ቁርስ አፍህን ቁርስ ሽረ አፍህን ሽረህ ሂድ ትንሽ ምግብ ብላ ስትለው አይ ሮብ ነው አልበላም አለ ይባላል። እንዲህ በሮቡ ሰው ሊገድል እየሄደ ሮብ ነው ምን አልልም አልበላም አለ ይባላል። አያችሁ፣ እየጾምን ሌላ ክፉ የምንሰራ ከሆነ ወደ ምን የሚያወርድ ነው? በጾም አማካኝነት ብዙ ነገሮችን እንትን የምንል ከሆነ ይሄ ወደ ሲኦል የሚያወርድ ጾም ነው። ትንታኔው ሰፊ ነው፣ ሰዓት የለም። ሁለተኛው ግን ለምሳሌ ይህንን ሲያስረዳ በግብረ ሐዋርያት ምዕራፍ 23 ቁጥር 13 ላይም ይህንኑ የመሰለ ታሪክ ጳውሎስን ለመግደል ከ40 የሚበዙ ሰዎች ተሰብስበው ነበረ፣ ተማምለውም ነበር። ጳውሎስን ካልገደልን እህል ውሃ አንቀምስም ብለው ማለት ነው። ስለዚህ ሰው ለመግደል፣ ሰው ለመጉዳት፣ ክፋት ለመስራት አይሆን አልበላም፣ ይህ ነገር ካልተፈጸመልኝ እህል ውሃ አልቀምስም ማለት ይሄ ጾም ወደ ሲኦል የሚያወርድ መሆኑን፣ ወደ ሲኦል ወደ መንግስተ ሰማያት የሚያገባው ግን በጾም በጸሎት በንጽህና ያ ሰፊ ነው። በትንቢተ ኢሳይያስ ምዕራፍ 53 ላይ ያለውን አንብቡ። ወደ ሲኦል የሚያወርደውን ወደ ገነት የሚያስገባውን ጾም እዛ ላይ ለይቶ ይናገራል። ስለዚህ ምን ይላል መሰላችሁ? መጨረሻ ላይ አንዲት ምሳሌ ልንገራችሁ። ሰይጣን ክፉ ነው ይላል። ሰይጣን ምንድን ነው? ክፉ ነው። ለምሳሌ ይልና በምሳሌ ሲያስረዳ ወፎችን ለመያዝ ሰዎች ምን ያደርጋሉ? ወጥመድ ያጠምዳሉ። በወጥመዱ ላይ ደግሞ
ምን ያዘጋጃሉ? ወፎች የሚፈልጉትን ምግብ። ሰይጣንም እንዲህ ያደርጋል። ወጥመድ ያጠምድና እናንተ የምትፈልጉትን ነገር ወጥመዱ ላይ ያስቀምጣል። መርዙን በውስጥ ያደርግና ማሩን በላይ ይቀባዋል። ማሩን አገኘን ብላችሁ ያንን ነገር ስትበሉት ምን ይላችኋል? ያ መርዙ ይጎዳችሁና ይገድላችኋል። ለዚህም አዳምን ማስረጃ አድርጎ ያመጣል። ሰይጣን ወደ አዳም ሂዶ አዳምን ምን ነበር ያለው? ይህችን ነገር ብትበላ አንተ ምን ትሆናለህ አለው? አምላክ ትሆናለህ። አያችሁት? ትሞታለህ አላለው። እግዚአብሔር ትሞታለህ እያለው ሰይጣን ደግሞ አይደለም አትሞትም። ምንድን ነው የምትሆነው? አምላክ ነው የምትሆነው። ከእግዚአብሔር በላይ ትሆናለህ። አሁን ገዥ አለህ። ይህችን ከበላ ግን ገዥ የለህም ብሎ ምን ያሳየው? መልካሙን ነገር ነው ያሳየው። ያን ሀፍረቱን፣ ውርደቱን፣ እግዚአብሔርን ያህል ጌታ፣ ገነትን ያህል ቦታ፣ ልጅነትን ያህል ክብር ማጣቱን ግን ከእግዚአብሔር መለየቱን የሞት ሞት ማግኘቱን በዚህ ቃል ሸሸገው። ላዩን ማር ነገር ቀባለት። ጥሩ ነገር ይሄን ብታገኝ እኮ ሁሉን ነው የምትገዛ፣ ካንተ በላይ ማንም የለም፣ ዝም ብለህ ብላት አለው። አዳም ትሞት ያለ ያለውን አላሰበው። መዋረድ እንደሚያገኘው በፍጹም አልመጣለትም። እንደዚህ ከሆነማ ምን ችግር አለው ብሎ ያችን ሲበላት ራቁቱን ሆነ። እግዚአብሔርን ያህል ገነት ጌታ ገነትን ያህል ቦታ ልጅነትን ያህል ክብር አጣ። ፍርሃት መጣበት። አዳም መፍራት የጀመረው ከዛን ጊዜ በገነት እያለ አይፈራም ነበር። ከእግዚአብሔር ሲለይ ፍርሃቱ ገጠመው፣ ድንጋጤው አገኘው። እንኳን አምላክ ሊሆን ምን ብዬ ልንገራችሁ እንግዲህ የልጅነትንም ክብር አጣ። ባሪያ ሆኖ መኖርም አልቻለም። በቃ ከገነት ወጣ። እንኳን አምላክ ሊሆን ብዙ ችግር ደርሶበታል። የእሱን መዘርዘር አልችልም። ሆኖም ግን ሰይጣን መርዙን መርዝ ነው ብሎ አያሳያቸውም። በማር ቀብቶ በማር ለውሶ የተወሰነ ነገር ያሳያቸዋል። ያን ብዙውን ጥቂቱን ብዙ አስመስሎ ያሳያቸዋል። ብዙ ነው፣ ይሄን ካገኘውማ ምን ችግር አለው? ለሕይወቴ ይበቃኝ የለ ለልጅ ልጄ የሆነኝ የለ ብላችሁ ጨበጥኩ ስትሉ ያንን ስትይዙት እጅግ በጣም ምንም ነገር ሆኖ ባዶ ሆኖ ታገኛላችሁ በማለት ይሄ ሊቅ በብዙ መንገድ ያስረዳልና የጾምና የጸሎት ጥቅሙ እንግዲህ ይህንን ይመስላል። የሚጠቅመውን ጾም እየጾምን የሚጠቅም ነገር እንድናገኝ አምላካችን እግዚአብሔር ይፍቀድልን። ወስብሐት ለእግዚአብሔር።